الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، ما بعد. إخواني في الله، ባለፈው የመጀመሪያው ቀን ያየናቸው የተወሰኑ ንጽጽሮችን አይተን ነበር። የዱንያ ሰዎች እና የአኼራ ሰዎች በሁለቱ መካከል ያለውን ንጽጽር አንድ ብለን ተመልክተን የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ በሌላም ተከታታይ በሆኑ ክፍሎች ያስቻለን ያህል እንመለከታለን ብለን ነበር። በዛሬው በክፍል ሁለት ላይ የምንመለከተው ነገር ቢኖር ምንድን ነው? ታላቁ ኢማምና አልዓሊም ኢማም አሕመድ በዘገቡት ሐዲስ ላይ من حديث أنس بن مالك رضي الله تعالى عنه خادم رسول الله صلى الله عليه وسلم ምን ይላሉ? قال أتى رجل إلى النبي صلى الله عليه وسلم، في بعض الروايات أتى يتيم، አንድ የቲም ወይም ደግሞ አንድ የሆነ ሰው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና ምን አላቸው? فقال يا رسول الله إن لفلان نخلة أريد أن أضع بها حائطي። እከሌ ለተባለው ሰውዬ አንዲት የተምር ዛፍ አለችው። ይህ ሰው ደግሞ ረሱል ሰለላሁ ዐለይሂ ወሰለም መጅልስ ላይ የነበረ ነው። ያ ወጣት መጣና ምን አላቸው? የአላህ መልእክተኛ ሆይ፣ ለከሌ አንዲት የተምር ዛፍ አለች፣ የኔን አጥር ማሳለፍ የምፈልገው እሷ ላይ ነው። ፈሙርሁ ፈልዩዕጥኒ ኢያሃ፣ እዘዙትና ለእኔ ያድርጋት ይችን ዛፍ ብለው አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉት? أعطه نخلتك بنخلة في الجنة፣ እችን የተምር ዛፍን ስጠውና ለአንተ ጀነት ላይ ምትኳ ትኖርሃለች አሉት። ተመልከቱ፣ እችን የተምር ዛፍ ለሱ ስጠው፣ ዱንያ ላይ ያለችዋን የተምር ዛፍ ለሱ ስጠውና በሷ ምትክ ጀነት ላይ አንዲት የተምር ዛፍ ትኖርሃለች አሉት። قال أنس بن مالك رضي الله تعالى عنه قال رفض أبى أن يعطيه፣ እምቢኝ አለ። ተመልከቱ፣ ተምር ላይ ዛፍ ይሰጥሃል ብባል አይደለም፣ ተምር ላይ ያኔ ጀነት ላይ የተምር ዛፍ ይሰጥሃል መባል አይደለም፣ ጀነት ትገባለህ ቢባል ራሱ እኮ ወላሂ ከበቂ በላይ ነው። ጀነት ትገባለህ፣ እችን የተምር ዛፍን ስጠው አንተ ጀነትን ትወርሳለህ ቢባል ትልቅ የሆነ ስጦታ ነው። ከመሆኑም ጋር ሰውየው ፈቃደኛ አልነበረም። ጀነትን መግባት የትርፎች ሁላ ትርፍ ነው። ሌላ ደግሞ ጭራሽ እዛ የሚበላውን የሚመገበውን ነገር ማግኘት ይሄ ራሱ ኑሩን አላ ኑር፣ ኑር ላይ ኑርን መጨመር፣ ኸይር ላይ ኸይርን መጨመር። ከመሆኑም ጋር ቃለ ላ፣ እምብየው ብሎ ወጣ ይላል አነስ ብን ማሊክ ረዲየላሁ ተዓላ እምቢኝ ብሎ ወጣ። ከዛ በኋላ አንድ እድለኛ ነበር። ይሄ ዱንያ ሰው ነው፣ ተመልከቱ። ደግሞ የአኼራ ሰው ደግሞ መጣ። እሱን ተከትሎት አቡ ዳሕዳህ የተባለ ሰሓቢ ተከትሎት ወጣ። ከዛ በኋላ ምን አለው? ያ ፉላን አለው፣ እከሌ ሆይ አተዕሪፉ ሐኢጢ አለው፣ የኔን የአትክልት ስፍራ ታውቀዋለህ አታውቀውም አለው። በሌላ ዘገባ የአቡ ዳሕዳህ የአትክልቱ ስፍራ የዛፎቹ ብዛት 600 የተምር ዛፎች የነበሩበት ቦታ ነው ይላል። ቃለ ተዕሪፉ ሐኢጢ አለው፣ ታውቀዋለህ የኔን ምዝራ የኔን የአትክልት ስፍራ ታውቀዋለህ ሲለው ወመን ዘ ለዚ ላ የዕሪፉ ሐኢጠከ አበ ዳሕዳህ፣ ማን ነው ደግሞ የማያውቀው ያንተን የአትክልት ስፍራ ብለዋል። ቃለ ብዕኒ ሐኢጠክ ብዕኒ ነኽለተክ ቢሐኢጢ አለ፣ ይችን ያንተን የተምር ዛፍን ሽጥልኝ በእኔ የአትክልት ስፍራ በአጠቃላይ አለ። ይህ ሰውዬ እኮ እያሰበ ያለው ይሄ ሰውዬ አብዷል ወይስ እንዴት ነው እያለ ነው።
አንድ 60ውን ልስጥህ አላለው፣ 160 ልስጥህ አላለው፣ 200 አላለው። እንዳለ በጥቅሉ እስከነ መሬቱ ሰጥሃለሁኝ፣ ያችን የትምህርት ዛፍ ብቻ ሽጥልኝ አለ። ቃል አጀል እሺ አለው። ደስ እንዳለ ሽጬልሃለሁ፣ የትምህርት ዛፍ እንዳለ ቦታውን እኔ ወርሼዋለሁ አለው። አዎን አለ። ተስማምቻለሁ ብሎ አቡ ዳሕዳህ ተመለሰ። ወዴት? ወደ ረሱል ሰለላሁ ዐለይሂ ወሰለም ወደ መስጂድ ተመለሰና ምን አላቸው? ያ ረሱለላህ ቀድ እብተዕቱ ነኽለተ ፉላንን ቢሓኢጢ፣ የከሌን የተምር ዛፍ እኮ በእኔው በመዝራዬ በአጠቃላይ ገዝቻታለሁ። ፈአጢህ ፉላን፣ ቅድም ለጠየቀህ ሰውዬ ስጡት፣ ለጠየቀው ሰውዬ ስጡት አላቸው። ቃለ ነቢ ሰለላሁ ዐለይሂ ወሰለም በኽን በኽን አበ ዳሕዳሕ ከም ምን ዕዝቅ ረዳሕ ሊአቢ ዳሕዳሕ፣ ወፊ ባዕድ ሪዋያት ከም ምን ዕዝቅ ራዕ ሊአቢ ዳሕዳሕ። ምን ያህል ተምር ዛፎች ፍራፍሬዎች ነው ለአቡ ዳሕዳህ ጀነት ላይ ያለለት፣ ተቀድሞት የሄደው ምን ያህል ነው? እሰይ እሰይ አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም ደስ አላቸው። ከዛ በኋላ አቡ ዳሕዳህ እችን ሽልማት ይዞ በዱንያው በአጠቃላይ ጀነትን ገዝቶ ወደ ቤተሰቦቹ ሄደ። ባልተቤቱ ልጆቹ የት ናቸው? መዝራው ላይ ይሰራሉ። እንደኛ ሀገር መዝራ አይደለም፣ የአረቦች መዝራ። መዝራው እጅግ በጣም ድካ ያለፈ ስፍራ ሲሆን ሜዳ ላይ ዝልቅ አድርገው ይተውታል እንጂ መጠነኛ ሲሆን ዙሪያውን በግንብ ነው የሚያጥሩት። እዛ የሚገባም የለም ያያቸውም የለም። ሴቶች ይሰራሉ፣ ይቆፍራሉ እንደ ወንዶች። ከዛ በኋላ መዝራው ቦታ ድረስ እስኪደርስ ድረስ ራሱ አላስቻለው። እየሄደ መንገድ ላይ ገና እዛ ስፍራው ላይ ሳይደርስ ምን አለ? ድምፁን ከፍ አድርጎ ያ ኡመ ዳሕዳሕ አላት። አንቺ የዳሕዳሕ እናት ሆይ ብሎ ሲጣራ ይሄ የተለምዶ ድምፅ አይደለምና የሆነ ነገር ቢኖር ነው ብላ አቤት አለችው። اخرجي من الحائط፣ ከአጥሩ ስፍራ ውጪ ከዛ ቦታ ላይ ዞር በይ አላት። فإني ابتعت حائطي بنخلة في الجنة፣ በአንዲት የተምር ዛፍ ጀነት ላይ ባለች የተምር ዛፍ እንዳለ ሽጨዋለሁ። ከዛ ስፍራ ዞር በይ አላት። ሱብሓነላህ፣ ለእሷ ኢልሃም የተደረገላት ይመስላል። ምን እንዳለች ታውቃላችሁ? بخ بخ አለች። እሷም እሰይ እሰይ ربح البيع أبا الدحداح፣ ربح البيع أبا الدحداح፣ ወላሂ ሽያጭህ ትርፋማ ሆኗል፣ ሽያጭህ ትርፋማ ነው። የያዘችውን ዕቃ ይዛ ሄደች፣ ወጣች። የዘመናችን ሴቶች ቢሆኑ እናትህ ትጣ፣ ምን አገባ አንተ በንብረቴ እንዲህ ሆንኩኝ፣ ወላሂ እንደው ግድ ካለ በክስ አሸንፋኝ እሸጠዋለሁ ካልክ ግማሹን እንጂ ከዛ ውጭ ላንተ የለም። ጨርቄን ማቄን እንዳትል እቤት ላይ ያለውን ነገር ይዘውጣ። ቤቱ የኔ ነው፣ ቀሪው ንብረት የኔ ነው። ይሄንን እንደምታደርግ ከሆነ የልጆቼን ንብረት ብላ ፍዳውን ነበር የምታሳየው። ኢላ አላህ ያዘነላት ሴት ካልሆነች በስተቀር ማለት ነው። ምንድን ያለችው? ንግዱ ትርፋማ ሆኗል። ወጣች። ተመልከቱ የሁለቱን ሰዎች ልዩነት። ይህ ዱንያውን በአጠቃላይ ሽጦ ለውጦ አኼራውን ገዛ። ያኛው በአንዲት ተምር ዛፍ ጀነት ግባ ምትኳ አለችልህ ሲባል ፈቃደኛ አልነበር። ወለዚ አህዲፉ ኢለይህ ማመላከት የፈለግኩት ነገር አመቱን በሙሉ ለዱንያችን እንተጋለን፣ እንለፋለን፣ እንወጣለን፣ እንወርዳለን፣ እንዋሻለን፣ እንቀጥፋለን። እስቲ በዚህ የኸይር ወር እንታደጋት ይችን ነፍስያችን። ቁርአንን በመቅራት ጊዜ ስጡ፣ አዝካር አድርጉ፣ ቁርአንን አዳምጥ፣ አትሸወድ በመንዙማ በዙ በሱዳን ዘፈን። የአማርኛውን ዘፈን ይመጣል። ዓሲ የሆነ ህብረተሰብ ልክ ረመዳን ሲመጣ ተውበት ያደረገ ይመስለዋል። ከአማርኛ ወይም ከሀገሩ ዘፈን ወደ ሱዳን ዘፈን ይቀየራል። ምን ነው ስትለው አረብኛ እኮ ነው ይላል፣ ሱዳንኛ ነው ይላል። ሱዳን ምን ነው? የሱዳንኛ ዘፈን ዘፈን አይደለም? እዚህ በአማርኛ ሞትኩልሽ፣ ተሰበርኩልሽ፣ ሆዴ ጭንቀቴ ሲል ያም እኮ ሑቢ ሑቢ ነው፣ ፍቅረኛ ፍቅረኛ እያለ ይዘፍናል። አንተ ከሱ ጋር ማሻላ መንዞማ ይመስለው። መንዞማስ ቢሆን ረሱል ሰለላሁ ዐለይሂ ወሰለም እስቲ ማንን ነው መንዞማን ያስተማሩት? ከሰሓቦች ማን ነው ድቤ መቺ የነበረ? ወላሂ ለነፍስ ያዘንለ ዲንህ እኮ መነገጃ አይደለም። ዲንህ ለአኼራህ መሸጋገሪያ ነው። ዱንያ እንደሆነች ማን እንደኖረው አንተ ትዘልቃታለህ። ስንቶቻችን አባቶቻችንን አጥተናል። ስንቶቻችን አያቶቻችን የሉ። እስቲ ከኛ መካከል እስቲ ጽሙ ላይ ሽበት ያለችው ማን ነው የቅድመ አያቴ አለ የሚለው? አንሸወድ፣ እንስራ፣ ለአኼራችን እንስራ። የአኼራ ሰዎች እንሆን። ከማ ቃለ ባዕድ ሰለፍ ኩኑ አብናእ አልአኺራ ወላ ተኩኑ አብናእ ዱንያ፣ የዱንያ ሰዎች አትሁኑ የአኼራ ሰዎች ሁኑ ይላሉ። ንግግሬን የምዘጋው በአንድ በማውቀው ክስተት ነው። በቅርብ ጊዜ አረቡ ዓለም ላይ አንድ የመን ላይ ማለት ነው አንድ ሀብታም ነበረ። ታላቅ የሆነ ሀብታም ነው። ሳዑዲ ላይ ነው የሚኖረው። አገሩ ላይ አደን የሚባል ቦታ ላይ ትልቅ የሆነች ከተማ ናት። ሁለተኛዋ ከተማ ትልቅ የሆነ ምግብ ቤት ከፈተ። እዛው ሆኖ ነው ያ ምግብ ቤት አገራችን ላይ የሚታሰብ አይደለም፣ ታስቦም የሚያውቅ አይመስልም። ሐስበ ዒልሚ እጅግ በጣም ምግብ ቤት ሲባል ሜዳ ነው። በመኪና ነው የምትገባው። የምታዛው ትእዛዝ በብሉቱዝ ነው። ትእዛዙ በብሉቱዝ ነው የሚቀርብልህ። ቁጭ ብሎ በኮምፒውተር ነው የሚያስተላልፈው ወደ አስተናጋጆች። አንተ ትናገራለህ፣ እሱ ይነካካል። ቀይር ብትለው ራሱ የሚሆን አይደለም። እዛው አንተ ትናገራለህ፣ እሱ ይነካካል። ያኛው ይዞ ሲመጣ ነው የምታየው። እንዲህ አይነት ምግብ ቤት ነው የከፈተው። የሚመረቅለት አለ የተባለ 2020 ወይም ደግሞ 2021 መኪና ሞዴሉ ማለት ነው ይዞ መጣ። በሩ ጋር ሲደርስ ሌላ መኪና መጣ፣ ተጋጩ። ጀናዛውን አውጥተው ከመኪናው ምግብ ቤት አስገቡት። እቺ ነዱን ዛሬ ባያታለሁ ነገ ተስፋ አደርጋለሁ ትላለህ። ወላሂ የመጣው ጀናዛ ነው፣ ወደ ቤቱ የገባው ጀናዛ። አስብበት። ሰለፎቻችን እንደነበሩት ቀደምቶቻችን እንደነበሩት ልንሆን ይገባናል። በዱንያ አንሸወድ፣ አንስራ ማለት አይደለም። ካልሰራ ለማኝ ትሆናለህ። ልመና የተወገዘ ነው። ሰርተ ማብላት ግዴታ ነው፣ ሐላል የሆነን ስራ። ነገር ግን ታረው ታረው፣ ለዚህም ጊዜ ስጠው፣ ለዛም ጊዜ ስጠው። አመቱን በአጠቃላይ ሰርቼ ነበር፣ ምን ያህል ለውጥ አምጥቻለሁ? ረመዳንን የተወሰነ ብትቀንሰው አትሞት። ወላሂ በረካ ቢሆንልህ እንጂ በሰራው። አላህ ስብሓነሁ ወተዓላ ሰርቶ ከሚጠቀሙት ከአኼራ ሰዎች አላህ ያድርገን። ጀዛኩም አላሁ ኸይረን። አልሐምዱሊላህ ረቢል ዓለሚን።